በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚተላለፈውን ትምህርተ ሃይማኖትና ከአባላት ለሚቀርብልን ጥያቄ የምንሰጠውን ምላሽ ሁሉ በመከታተል ላይ የምትገኙ የዚህ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ከሁሉ በማስቀደም የእግዚአብሔር ሰላም በያላችሁበት ይድረሳችሁ። አምላከ ቅዱሳን አምላካችን ቅዱስ እግዚአብሔር ምሕረቱና ቸርነቱ ጠብቆቱና መግቦቱ ገደብና ወሰን የሌለው አምላክ ስለሆነ ከብዙ የፈተናና የመከራ ጊዜ እኛን ሰውሮና ጠብቆ ለዚህ ለታላቁ ጾማችን የመጨረሻ ሳምንት ለሰሙነ ሕማማት እንኳንስ በሰላም አደረሳችሁ አደረሰን እላለሁ። ዛሬ አጠር አድርጌ ወደ እናንተ ይዤ የቀረብኩት የትምህርት ርዕስ ሥርዓተ ሰሙነ ሕማማት በሚል ነው። ሥርዓተ ሰሙነ ሕማማት ወይም የሰሙነ ሕማማት ሥርዓተ ጸሎትና ስግደትን በሚመለከት ነው። ይህን የጾሙን የመጨረሻውን ሳምንት የሰሙነ ሕማማትን የጾምና የጸሎት የስግደት ሥርዓት ማወቅ ክርስቲያናዊና መንፈሳዊ ግዴታ ነው። ሁላችንም በየጊዜው ቤተ ክርስቲያን ያለማቋረጥ እንደነገረችን እንዳስተማረችን ከቅዳሜ ጀምሮ ማለትም ከሆሳዕና ዋዜማ ከቅዳሜ ማታ ጀምሮ እስከ ቀዳም ስዑር ዋዜማ ወይም እስከ ዓርብ ምሽት ድረስ የሕማማት ሳምንት ነው። ሰሙነ ሕማማት እያልን ሁልጊዜ በተለምዶ የምንነጋገርበት በሃይማኖታችን አስተምሮ ጥልቅ የሆነ ምስጢርና ጥልቅ የሆነ መንፈሳዊ በረከትን የያዘ ስርዓት ነው። ሰሙነ ሕማማት ማለት የሕማማት ሳምንት ማለት ነው፣ ወይም መሰንበቻ ማለት ነው። ሕማማት ደግሞ ያው በሰው ላይ የሚደርሰውን የሥጋ ሕማም፣ የሥጋ መከራ፣ የሥጋ ስቃይ ሳይሆን ስለኛ ብሎ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ከእናታችን ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከእመብርሃን ከወላዲተ አምላክ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሥጋን ተዋህዶ አምላክ ወሰብ ፍጹም አምላክ ፍጹም ሰው ሆኖ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ በምድር ላይ በሥጋ ማርያም ተገልጦ ከኃጢአት በስተቀር ሰው የሚሰራውን ስራ ሁሉ እንደ ሰውነቱ ፈጽሞ ለሥርዓተ ኦሪት ታዞ በመጨረሻም የመጣበትን ዓላማ ለመፈጸም እሱ ስለኛ ተገብቶ ለእኛ ዕዳና በደል ካሳ ሊከፍል የተቀበለውን መከራ የምናስብበት ሳምንት ስለሆነ ይህም ደግሞ ለክርስቶስ የሕማም ሳምንት የምንለው እንግዲህ 3 ዓመት ከ6 ወር በዚህ ምድር ላይ በገሃድ ራሱን ለሚያምኑትም ለማያምኑትም ገልጦ ወልደ አምላክ ወልደ ማርያም መሆኑን አረጋግጦ ፍጹም 5500 ዘመን ተፈጽሞ ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ደይን አልፎ ዓመተ ምሕረት፣ ዓመተ ድህነት የድህነትና የይቅርታ የምሕረት ዘመን መምጣቱን በገባልን ቃል መሰረት በመስቀል ላይ ድህነታችን ሊያረጋግጥ ይህንን ሁሉ መከራ ለመቀበል የእሱ የራሱ ፈቃድ መሆኑን በትምህርት ሳይሆን በተግባር በኩነት አረጋግጦ ስለኛ ስለ ልጆቹ ሲል የተቀበለውን 13ቱን ሕማማተ መስቀል የምናስብበት ሳምንት። እንግዲህ በቤተ ክርስቲያናችን አስተምሮ ስለ ክርስቶስ ሕማማተ መስቀል የሚነገረውን ነገር የእኛ አእምሮ ቀርቶ መጻሕፍት እንኳን የሚችሉት ነገር አይደለም። ይህንን መከራ ደግሞ የእኛ አምላክ የእኛ ፈጣሪ ልዑለ ባሕሪ ኢየሱስ ክርስቶስ የተቀበለው እንደ መለኮቱ ሳይሆን እንደ ተዋሃደው ሥጋ ነው። በነገረ ትፍስሕት ነው። በነገረ ትስብእት ነው። በሥጋ ነው የተቀበለው እንጂ በመለኮቱማ ሁሉም ነገር ኢምንት ነው። በተፈጠረ አካል ላይ ሊገለጥ የሚችል ማንኛውም ነገር በጎም ይሁን ክፉ ነገር በመለኮት ባህሪ ላይ ከቶ ትርጉም የለሽ ነው፣ የሚስማማም አይደለም። እሳትን ውሃ ላይ መጣል ውሃውን ለማስበላት ሳይሆን እሳቱን ለማጥፋት ነው አይደል? ስለዚህ እንደዚህ ነው። በዚህ ፍጥረታዊ በሆነው አካል የሚገለጸው የመከራ አይነት የስቃይ አይነት ከቶ በክርስቶስ የባህሪ አምላክነት ፍጹም ሊሆን የማይችል ስለሆነ ይህንን ሰሙነ ሕማማትን ስናከብር ሕማማቱ ደግሞ ስለኛ መከራ የተቀበለው፣ ስለኛ የተገረፈው፣ ስለኛ ወደኋላ የታሰረው፣ ስለኛ የተደበደበው፣ ስለኛ ብሎ የእሾህ አክሊል በራሱ ላይ የደፋው፣ ስለኛ ብሎ መስቀል ላይ የወጣው ኢየሱስ ክርስቶስ ከሆነ ይህን ሕማማተ መስቀል የተቀበለው፣ ይህ ደግሞ የእሱ ሕማማት በመለኮታዊ ባህሪው ሳይሆን በተዋህደው የሥጋ ባህሪው ስለሆነ ይህንን ሕማማት ስለሱ መከራ ስለሱ መስቀል ላይ ወጥቶ በአምስት ቅንዋት መቸንከሩን፣ በጦር ጎኑን መወጋቱን፣ የእሾህ አክሊል በራሱ ላይ መድፋቱን አምነን የምንመሰክር ከሆነ ይሄ መከራ ይሄ ሕማም በሰውነቱ ሲፈጽመው ሲቀበለው እያመመው እየተሰማው ስቃይ እየበዛበት መከራ እየበዛበት የተቀበለው ስለሆነ ነው ሕማማት የምንለው እንጂ ለመለኮት ባህሪው ሕማማት የሚለውም ቃሉ ራሱ ፈጽሞ የማይሰጥ ነው። ነገር ግን የሚደንቀው ነገር እሱ የተዋህደው ሥጋ በሥጋ ባህሪው ይህን ሁሉ ሕማማት እየተቀበለ መለኮት ግን ከሥጋ አልተለየም። የሕማማቱ መከራ የሚሰማው ለሥጋ ነው። ግን ሥጋ ይህንን ሁሉ ሕማማት ሲቀበል ደግሞ መለኮት በተዋህዶ ከአንድ ባህሪ ሁለት ባህሪ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ስለሆነ አልተለየም። ይህን በብዙ ምሳሌ መናገር እንችላለን። በብዙ ምሳሌ መናገር እንችላለን። እንደው ለሁሉም በሚገባው ቋንቋ አንድን ብረትን ለፈለግነው ስራ ለማዋል እሳት ውስጥ እናስገባዋለን። ብረቱ ሲግል የእሳቱን መልክ ይይዛል። የእሳቱን ባህሪ፣ የእሳቱን የሚታየውን አካል ይመስላል። እሳቱ እንደምናየው ቀይ ነው፣ እሱን ይመስላል ብረቱ። ጥቁር የነበረው ብረት ወይ ሌላ መልክ ያለው ብረት ተለውጦ እሳቱን ይሆናል። ያኔ በእጅም መንካት አይቻልም። እሳቱን የተሸከመውን ብረት ለመያዝ ሌላ መሳሪያ ተጠቅመን እንይዘውና ያንን ብረት ለተፈለገው አገልግሎት ለማዋል የፈለግነውን ቅርጽ እንዲይዝልን በመዶሻ እንደበድበዋለን። ያን እሳት የመሰለውን ፍጹም ራሱን እሳት እስከሚመስለን ያየነውን ብረት በመዶሻ ስንደበድበው እኛ የፈለግነውን ቅርጽ ይይዝልናል። ነገር ግን በመዶሻ ስንደበድብ የተሰማው ብረቱ ነው፣ የተደበደበው ብረቱ ነው። አፍ አውጥቶ አይናገር እንጂ ያን ኃይል ያ ስቃይ ያ ሕማም የተሰማው ለብረቱ እንጂ ለእሳቱ አይደለም፣ ለእሳቱ አይደለም። ለዚህም ነው ብረቱ የፈለግነውን ቅርጽ የሚይዘው። የመታነው የደበደብነው ያሰቃየነው ብረቱን ስለሆነ ማለት ነው። ልክ መለኮትና ስጋም እንደዚህ ናቸው። አብሮ ያለመለየት የተዋሃደ በተዋህዶ የከበረ እሱ በመከራም ጊዜ መለኮት ያልተለየው የክርስቶስ አካል ቢሆንም እንኳን ያ ሁሉ አይሁድ መከራ ሲያደርሱበት የተሰማው ግን ማን ነው? ስጋ እንጂ መለኮት አይደለም። ይህንን እንግዲህ ሳምንት በዚህ አይነት መልክ እየተማርንን ሕማማት ማለት ምን ማለት እንደሆነ በቀጣይነትም ስለ ክርስቶስ መሰቀል ወይም ስለ ዕለተ ስቅለቱ ስንናገር የሕማማቱን ነገር 13ቱ ሕማማተ መስቀልም እዚያው ላይ ልንናገር እንችላለን። ከዚህ በፊትም በእርግጠኝነት ወደ እናንተ ስለ 13ቱ ሕማማተ መስቀል ምንነት ሁሉ ያደረስነው ትምህርት እንዳለ አስታውሳለሁ። እኔ አሁን የፈለግኩት ይቺ ሰሙነ ሕማማት ከሌሎቹ ሳምንታት ሁሉ ከዚህ ከጾሙ ማለት ነው የተለየች የመጨረሻ ነው። እንግዲህ የሰሙነ ሕማማት ጌታችን ኢየሱስ ክርስቶስም አብዛኛውን የወንጌል ክፍል አራቱም ወንጌላውያን ክርስቶስ የተናገረውን፣ የሰራውን፣ ያስተማረውን ጽፈዋል። አራቱም ወንጌላውያን ክርስቶስ የሰራውንና ያስተማረውን የተናገረውን ከጻፉት አብዛኛውን ነገር የተናገረውም ያስተማረውም የሰራውም በዚህ በመጨረሻው ሳምንት ነው የሚነገር ነው። ተከታታይነት አለው። ልክ ወደ መከራና ወደ መስቀል በዕለተ ዓርብ ወደሚያደርጋት የድነት ስራው በቀረበ ጊዜ የፈጸመውን ስራ ነው የሚበዛው ማለት ነው። ወንጌላውያን እንደነገሩ የሆሳዕና እንግዲህ ዕለት ወንጌሉ እንደነገረን ማቴዎስ 21 ላይ ተጽፎ ከቤታንያና ከቤተፋጌ ወደ ኢየሩሳሌም ከተማ ወደ ታላቁ ቤተ መቅደስ በእናትየዋ አህያ ላይና በግልገሏም ላይ ከቢታንያ እስከ ኢየሩሳሌም ባለው ርቀት በየምዕራፉ እየተፈራረቀ እነዚህን ሁለቱን እንስሳትም ለመጣበት ዓላማ የማስተማሩ ምስጢር መገለጫ የሆኑ ዘንድ በእናትየዋም በግልገሏም እየተቀመጠ እስከ ቤተ መቅደሱ ድረስ እንደደረሰና በዚያን ጊዜ ያዩትም በሥርዓተ ኦሪት እንደተደነገገ የተለመደውን የፋሲካቸውን በዓል ለማክበር ከዓለም ዙሪያ የመጡ አይሁድ ሁሉ ያነ ሳምንት ወዳጁን አልዓዛርን ከሞተ 4 ቀን የሞላውን በመቃብር ውስጥ አስከሬኑ የተኛውን ይህን ደግ ሰው አልዓዛርን ከመቃብር እንዲነሳ በመለኮታዊ ድምፅ ባዘዘው ጊዜ መግነዙ ፍቱልኝ፣ መቃብሩን ክፈቱልኝ፣ የመቃብሩን ድንጋይ አንከባሉልኝ ሳይል ከምኝታ እንደሚነሳ ሰው አፈፍ ብሎ በተነሳ ጊዜ የባሕርይ አምላክ ኢየሱስ ክርስቶስ ያደረገውን ይህን ታላቅ ተአምራት እጅግ እግዚአብሔር ያደረባቸውና ባለሟሎቹ ያደረጋቸው በአይሁድ ዘንድ የታወቁ ታላላቅ ነቢያት ያልሰሩትን ስራ ስለሰራ በካህናቶቻቸው ታይቶ የማያውቁ ነገር ስለተፈጸመ ሁሉም ወደ እሱ ማመን ውስጥ በመጡ ጊዜ ነው ብዙ ሰዎች አልዓዛርን ያስነሳው፣ ብዙ ሕሙማንን የፈወሰ፣ ዓይን ያበራ፣ ጎባጣ ያቀና፣ ልምሾዎችን ልዩ ልዩ ደዌ ያደረባቸውን የፈወሰ፣ በ5 የገብስ እንጀራና በ2 ዓሣ 5,000 ሕዝብ ያጠገበ፣ በየብስ በባሕር አጋንንትን እያሳደደ ታላላቅ ታምራትን ያደረገ ይህ ነው፣ ውሃውን ወደ ወይን ጠጅ የለወጠ እያሉ እውር ያበራ፣ የ38 ዓመት ደዌ ያደረበትን መጻጉዕን የፈወሰ ይሄ እኮ ነው እያሉ በዚህ 3 ዓመት ውስጥ የሰራቸውን ተአምራት ሁሉ በየአደባባዩ በአይሁድ ዘንድ በፈሪሳውያን ዘንድ ያስተማረውን በደላቸውን ዕዳቸውን ሁሉ እየገሰጸ እየዘለፈ ሳይፈራ ሳይሳቀቅ የተናገረውን አስደናቂ ነገር ሁሉ እያነሱ ሁሉም ሊከተሉት ወደው ስለነበረ ሆሳዕና በአርያም ለወልደ ዳዊት እያሉ የዘንባባ ዝንጣፊ እየያዙ ተከትለውታል። አይሁድና የአይሁድ ሽማግሌዎች ፈሪሳውያን በእሱ የባሕርይ አምላክነት አናምንም ብለው ዓይነ ሕሊናቸውን ሰይጣን አሳውሮት በምቀኝነት የሚቃጠሉ ዕለት ዕለት በነገር የሚያጠምዱት ለእሱ የቀረበው ምስጋና አናዷቸው አበሳጭቷቸው ከተማችንና የእኛንም ጉባኤ እያወኩ ስለሆነ ዝም አስብልልን እያሉ እንዴት እንደተቃወሙት፣ እንዴት እንደተፈታተኑት። ስለዚህ እሱ ደግሞ እነሱ ዝም ቢሉ እኔ ባሪያዬ በምሳሌ ፈጥሬ አንደበት ሰጥቼ ክፉና በጎ እንዲለዩ አምላካቸውን እንዲያመሰግኑ አንደበት የሰጠዋቸው የሰው ልጆች እንኳን እንዳያመሰግኑ ቢከለከሉ ቢታው ገና ዱዳ የሆኑ በመሬት ላይ መዳክ ያልቻሉ በእናቶቻቸው እቅፍ ተይዘው ጡት የሚጠቡ ሕፃናት ለፈጣሪያቸው ለእኔ ምስጋና እንዲያቀርቡ አደርጋለሁ። እነሱንም ብትከለክሉ ደግሞ በቢታንያ የምታዩቸው እነዚህ ግዑዛን ፍጥረታት ድንጋዮቹ ለእኔ ምስጋና ያቀርባሉ እያለ የተናገረበትን የወንጌል ክፍል ስንመለከት እንግዲህ ከማቴዎስ 1 ጀምሮ ሉቃስም ቅዱስ ማርቆስም ቅዱስ ሉቃስም ቅዱስ ዮሐንስም ሁሉም አራት ወንጌላውያን መዝግበዋል። ስለዚህ አብዛኛው የወንጌል ትምህርት የተላለፈው በዚህ ሳምንት ውስጥ ነው ማለት ይቻላል ማለት ነው። እንግዲህ የማቴዎስ ወንጌልን እንኳን ለምሳሌ እንዳነሳ ነው ከማቴዎስ 21 ጀምሮ ያለውን ማለት ነው። ስለዚህ ሰሙነ ሕማማት ይቺ ሳምንት ከብዙ የሱባኤና የአጽዋማት የስግደት ሳምንታት የተለየች የነገር ሁሉ ፍጻሜ መደምደሚያ የሆነች የተለያየ የመገለጫ ስም ያላት የመጨረሻ ሳምንት፣ ቅዱስ ሳምንት፣ ልዩ ሳምንት እነዚህን የሚመስሉ ሁሉ በበጎ ነገር ሁሉ ልንመስላት የምንችል ሳምንት ናት። በቃ የመጨረሻው የኦሪት ስርዓት የተደመደመበት ማለት ነው። ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ስቃይ ሁሉ ያለቀበት የዲያብሎስ ቅኝ ግዛት ያከተመበት። አዎ እግዚአብሔር የሰውን ልጅ አድናለሁ፣ እመጣለሁ፣ እገለጣለሁ፣ መከራ እቀበላለሁ ብሎ ቃል የገባውን የፈጸመባት የሰው ልጅ ሁሉ የተወሰደው ልጅነቱንና ክብሩን ያስመለሰበት ተመልሶ ወደ ክብር ቦታው ወደ ገነት የገባበት እነዚህን ሁሉ መልካም ነገሮች ለሰው ልጅ ድነት ምክንያት መሰረት የሆኑትን እንደ አምላክነቱም እንደ ሰውነቱም የሰራውን አስደናቂ ምስጢራት ከአእምሮ በላይ የሆኑትን በሱ ካልሆነ በስተቀር ማንም ሊፈጽማቸው የማይችሉትን ታላላቅ ነገሮች ያየንባት ሳምንት ስለሆነች ብቻ ሰሙነ ሕማማት በብዙ ነገር ከሌላው ጊዜ ልዩ አድርገን የምናያት ናት። መቼስ ለመጽደቅ እግዚአብሔርን ለማገልገል ለሕጉ ለመገዛት ሁሉም ዕለታት ለእኛ የተቀደሱ ናቸው። ሁሉም ዕለታት ከእግዚአብሔር ጋር እንድንኖርባቸው በእሱ የተዘጋጁ ዕለታት ናቸው። ለርክሰት፣ ለጥፋት፣ ለሞት፣ ለኃጢአት የተፈጠረ ጊዜ የለንም። እነዚህ የተቀደሱ ዕለታት ለጥፋት የሚያውል ዲያብሎስና ለእሱ ስራ የሚገዙ ሰዎች ብቻ ናቸው። እነዚህ ሁሉ እግዚአብሔር መልካም አድርጎ እንደፈጠራቸው ብናውቅም እንኳን ይችኛዋ የሐዲስ ኪዳን መጀመሪያ መሰረት በቃ ክርስቶስ 30 ዘመን ቆይቷል አይደለም እንዴ? ይሄ የነበረው ጉዞ አንዳንድ ጊዜ እንደ ሰው እየተቆጠረ ሩቅ ብእሲ ነው እያሉ አይሁድ፣ ምክንያቱም በለበሰው ሥጋ ሲራብ፣ ሲጠማ፣ ሲደክመው፣ ሲተኛ፣ ሲነሳ እያዩት ሰው የሚያደርገውን ስራ ከኃጢአት በስተቀር ሲሰራ ሲያዩት፣ ስለዚህ ልባቸው እየተሰናከለባቸው ይሄማ እውነትም ከሰው ልማድ የተለየ ሌላ ምንም አይነት ባህሪ የለውም ማለት ነው እያሉ ይሰናከሉበት እንደነበረ የ30 ዓመታት ቆይታው አንዳንዴ ደግሞ እንደ አምላክነቱ በሚገልጸው ኃይል ደግሞ እጅግ የሚደንቅ የሚያስጨንቅ የሚያስፈራ በምድር ላይ ታይቶ ተሰምቶ የማይታወቅ ይሆናል ተብሎ የማይገመት አምላክ ብቻ የሚሰራውን ስራ ሲሰራ ደግሞ አንዳንድ ጊዜ ሲያዩ ደነግጣሉ። ምክንያቱም በሁለት ዓሣና በአምስት እንጀራ ሰውን የማጥገቡ ነገር፣ የሞተ ሰው ማስነሳቱ ነገር፣ 38 ዓመት ደዌ ያደረበትን የመፈወሱ ነገር፣ ከልሙጥ ግንባር ላይ ዓይን የመፍጠሩን ነገር፣ ይሄን ሲያዩ ደግሞ ሰው የሚሰራው ስራ አይደለም አምላክ ካልሆነ እያሉ እንዲህ። ስለዚህ እንዲህ አይነቱ ቆይታ ሁሉ አክትሞ ፍጹም የሰውነትንም ስራ ፍጹም የአምላክነትን ስራ የደመደመበት ያረጋገጠበት፣ ስጋም ካሁን በኋላ ላይራብ፣ ላይጠማ፣ ላይጸልይ፣ ላይደክም፣ ላይታዘዝ፣ መስቀል ላይ ላይወጣ፣ መከራ ላይቀበል ለአንዴና ለመጨረሻ ይህንን አገልግሎት ፈጽሞ ረቂቅ አምላክ የሚሆንበት የመጨረሻው ሳምንት ስለሆነ ነው ይህን ሁሉ የምንለው። ክርስቲያኖች አዳምጡ። እነዚህ እያንዳንዱ ማብራራቸው ቃላት የስጋን ባህሪና የመለኮትን ባህሪ፣ የስጋን አካልና የመለኮትን አካል የሚገልጹ ናቸው። ከሁለት ባህሪ አንድ ባህሪ ስንል የመለኮት ባህሪ፣ የስጋ ባህሪ፣ ይሄ ተለያይቶ አይደለም የተዋሃደው፣ አንድ ሆኗል ማለት ነው። አንድ ሆኗል። ተዋሃደ የምንለው ለዚህ ነው። ተዋሃደ የሚለው ቃል፣ ተዋህዶ የምንለው ቃል ለዚህ ነው። የመለኮት ባህሪ አለ፣ ከሰማይ የወረደው አምላክ የምንለው እግዚአብሔር ወልድ። እንደገና ደግሞ ከድንግል ማርያም የለበሰው የተዋህዶ የስጋ ባህሪ አለ። ይሄም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ፣ ተለያይቶ አይደለም። ለዚህ ነው ቅድም በመዶሻ የደበደብነውን በእሳት የጋለውን ብረት ምሳሌ አድርገን እሳቱን የመለኮት ባህሪ አድርገን መዶሻውን ወይም ደግሞ ይህን ብረቱን ደግሞ የአካል ምሳሌ አድርገን የገለጽነው ማለት ነው። ስለዚህ እነዚህ የምናገራቸው እያንዳንዱ ስንኞች ወይም ደግሞ እያንዳንዱ አረፍተ ነገሮች፣ እያንዳንዱ ቃል ይህንን የተዋህዶን ነገር እና የእሱን ስለኛ በዚህ ሳምንት የተቀበለውን መከራ ልገልጽበት ስለፈለግኩ እንጂ የቃላት ድርደራ አስፈላጊ ሆኖ እንዳልሆነ መረዳት ስላለባችሁ ነው። እንግዲህ ወደ ስርዓቱ እንሄዳለን። ይህን ሕማማቱን ነገር እንዲህ ከገለጽኩላችሁ የእሱ ሕማም ምን ምን ይባላል? እኛን ታመን እናውቃለን፣ እንደምንታመምም እናረጋግጣለን። ብዙ የታመመ ሰው አይተን እናውቃለን። እኛ ባንታመም ሕማም በሰው ልጅ ሲገለጽ ምን አይነት ቅርጽና ምን አይነት መልክ፣ ምን አይነት ባህሪ እንዳለው ሁላችን እናውቃለን። የክርስቶስ ሕማማት ግን ከዚህ የተለየ ነው። እኛን ሲያመን የሚያመን ሕማም አይደለም። እኛን የሚያመን ሕማም፣ የእኛ ሕማም ምን እንደሚመስል የእሱ ሕማም ምን እንደሚመስል ይህን ቀጥለን በዕለተ ስቅለቱ ዓርብ ዕለት እናስተምራለን ማለት ነው። እንግዲህ ይህንን ሰሙነ ሕማማትን በየዓመቱ የምናደርገው መሰረት የምናደርገው የመጀመሪያውን የክርስቶስን በተግባር የፈጸመውን የሕማማት ሳምንት መሰረት አድርገን ነው። እሱ መቼ ነው? መቼ ነው? አልዓዛር ሮብ ሙቶ ቅዳሜ ነው የተነሳው። መጋቢት 18 ቀን ሮብ ይውላል ማለት ነው። ስናሰላው ያ ጥንተ ሰሙነ ሕማማትን ለመናገር ነው። መጋቢት 18 ጀምረን ቅዳሜ ከተነሳ መጋቢት 21 ቀን ቅዳሜ ነው የሚለው በአራት ቀን የአራት ቀን አስከሬን ነበረ የባሕርይ አምላክ ኢየሱስ ክርስቶስ ከዓለም ዙሪያ የፋሲካን በዓል ለማክበር የተሰበሰቡ አይሁድ ሁሉ የማይፈልጉት የማይወዱት አምላክ ነው የማይቀበሉት የማያምኑበት ሁሉ ባሉበት ጉባኤ ያስነሳው አልዓዛር። ስለዚህ ወደ ቤተ መቅደሱ ደግሞ በአህያ ውርንጫ ወይም በእናትየው አህያ ላይ ተቀምጦ የመጣው መቼ ነው? መቼ ነው መሰላችሁ? በ22 እሁድ ነው። በ22 እሁድ ነው። ሆሳዕና ዕለት ማለት ነው። ከዚህ የተነሳ በ22 እሁድ ከዚህ ጀምሮ እንግዲህ ጥንተ ከ23 ጀምሮ ስቅለቱ 27 ስለሆነ ስንቆጥረው ልክ ዓርብ 27 ጥንተ ስቅለቱ ይመጣልናል ማለት ነው። ሰሙነ ሕማማት የምንለው የጥንቱ ነው። ከዚያ በኋላ ደግሞ የራሱ የአጽዋማት መግቢያና መውጫ ቀመር ስላላቸው ተውሳክ ስላላቸው ሊቃውንተ ቤተክርስቲያን ምዕመናን ግራ እንዳይገቡ በዚህ አይነት ስርዓት እንዲቀጥል አድርገውታል ይህን አሰራር። ከዚህ የተነሳ ነው እንግዲህ ዛሬ በየዓመቱ በዚያ በጥንተ ሕማማቱ ዕለት ትክክል እንኳን ላይመጣ ከፍ ዝቅ ቢልንም ግን ይሄ ምንድን ነው? አሁን እንዳልኳችሁ የአጽዋማትን የበዓላትን አከባበርና አተገባበር ስርዓት የሰሩ አባቶቻችን ባስቀመጡት ቀኖና መሰረት ስለሚጾም ነው። የዘንድሮ እንግዲህ የጥንተ ሕማማቱን ዕለታት ወይም ሳምንት ይዞ ላይሄድ ይችላል ከፍ ዝቅ የማለቱ። አሁን ምንድን ነው የዚህኛው ዓመታችን የ2013 ምን ሆኗልም? ሕማማቱ ሳምንት ምን ላይ ነው የዋለው? አዎ ሚያዝያ ላይ መጥቷል ማለት ነው። ሚያዝያ ላይ ጥንተ ስቅለቱም ጥንተ ሕማማቱም ሳምንት አልፏል ማለት ነው። ዞሮ ዞሮ እኛ ግን ያንን መሰረት አድርገን ነው የምናከብረው፣ የፈለግነው ለዚህ ነውና። ስለዚህ አሁን ይሄ የሕማማቱ ሳምንት በቤተ ክርስቲያን የሚፈጸመው ስርዓተ ጸሎትና ስግደት ምን ይመስላል በማለት እያንዳንዱ በቤተ ክርስቲያን የሚፈጸመውን ሕዝባውያን ምዕመናንም ሁሉ ሊያውቁትና ሊረዱት ይገባል። በስሜት ብቻ አይደለም ማገልገል ያለብን፣ በስሜት ብቻ አይደለም ወደዚህ ጸሎት መቅረብ ያለብን፣ በልማድ ነገር አይደለም። ለዚህም ነው ቦርቧሪ ጎርጓሪ ነቃፊ ሲመጣብን፣ አላውያን መናፍቃን ከሃዲያን ሲመጡብን ቶሎ ብለን ነፋስ እንደሚወስደው ገለባ ተነርተን የምንወሰደው በደንብ ስርዓታችን ነው። እጅግ የሚደንቅ ነው። ይቺ ቤተክርስቲያን እኮ የሚጨበጥ የሚዳሰስ አካላዊ የሆነ አማናዊ የሆነ ስርዓትን ነው የምታስተምረው። በትክክለኛ የተለወጠውን ክርስቶስ በአካሉ የተቀበለውን ሕማማተ መስቀል ይቺ ቤተክርስቲያን በደንብ እየዳሰሰች እየጨበጠች እያሳየች የምታስተምር። ሌላው ሁሉ ምሳሌና ሌላው ሁሉ ምንድነው የሚሆነው? መታሰቢያ ነው። ቤተክርስቲያናችን ግን ነው። ለዚህ ነው እስከ ዕለተ ዓርብ እስከ ዕለተ ትንሣኤ ድረስ ያለው እስከ ተነሳ እስከሚባል ድረስ እንዲህ ብሎ ተነሳ ብላ ብርሃነ መለኮቱንም እንዴት እንደገለጠ የምታሳይ፣ ከመቃብር እንዴት እንደተነሳ የምታሳይ፣ በዙሪያው እሱ ሲነሳ እነማን እንደነበሩ የምታሳይ እቺ ቤተክርስቲያን ናት። በዚያውም ላይ ደግሞ በዕለተ ዓርብ ለእኛ ብሎ የቆረሰውን ስጋውን የፈሰሰውን ደሙን ሁሉ እንካችሁ ብሉ ጠጡ የዘላለም ሕይወቱ የነገሩ ሁሉ መደምደሚያ የእሱ ዓላማም ይሄ ስለነበር ይህን ሁሉ የምታረጋግጥ ቤተክርስቲያን ስለሆነች ነው። እና እንግዲህ ይሄ ስርዓተ ጸሎት በሕማማቱ ሳምንት ሌሊቱንም ቀኑንም የሚያካትት ስርዓተ ጸሎት ነው ያለ። በተለይ ከሰኞ እስከ ረቡዕ ድረስ፣ ከሰኞ እስከ ዓርብ ድረስ ያለው ሌሊትም ቀንም የሚጸለዩ ጸሎቶች አሉ። በጽሁፍ በሕማማት ሳምንት የሚጸለዩ ምን ምን ናቸው፣ የማይጸለዩስ ምን ምን ናቸው የሚል የተወሰኑትን ነገሮች በጽሁፍ በትላንትናው ክፍለ ጊዜያችን እንዲደርሳችሁ እንዳደረገን አስታውሳለሁ። ከሰኞ እስከ ሮብ፣ ከሰኞ ይቅርታ እስከ ዓርብ ድረስ በቤተ ክርስቲያን ምዕመናንና ካህናት ተሰብስበው የሚያደርሱ ስርዓተ ጸሎት እንዴት መጾም፣ እንዴት መስገድ፣ እንዴት መጸለይ እንዳለባቸው የቤተ ክርስቲያናችን ቀኖና ይወስናል። እንግዲህ ሰኞ በነግ ሰኞ ጧት ማለት ነው። ሰኞ ጧት ጀምሮ ምን አይነት ስርዓት እንዳለ እሱን ቀጥለን እንናገራለን።